ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
ራእየ ሳቤላ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሮሚያ ሀገር በአንዲት ሌሊትና በአንዲት ሰዓት 100 ጠቢባን ያዩትን ሕልም የተረጎመች የኤፌሶን ጠቢባን አለቃ የሕርቃሎስ ልጅ የሳቤላ የጥበቧን መጽሐፍ እንጽፋለን። የእስራኤል ልጆች ከግብፅ ከወጡ በኋላ በታወቀ በተገለጠ ዘመን ወደ ገዳም ከወጡ በኋላ ወደ ዮናናውያን፣ ከነዓናውያንና ጌርጌሳውያን መንግሥት ገቡ። የተሰወሩ የተሸሸጉ ምስጢርን እግዚአብሔር ለእነርሱ ገልጦላቸዋልና በእነርሱ ዘንድ ነቢያትና መምህራን ሆኑ። ከእነርሱ ዘንድ የሹትን ሁሉ ነገሯቸው። ጣዖት በማምለክ ኃጢአት በእነርሱ ዘንድ በበዛች ጊዜ ለተቀረጸ ጣዖት ሰገዱ። ሕፃኖቻቸውንና ሴቶች ልጆቻቸውን አረዱ፣ ለአጋንንትም ሰገዱ። መዝሙረ ዳዊት ምዕራፍ 105 ከቁጥር 19። ስለዚህ ነገር እግዚአብሔር ከእነርሱ ዘንድ ሀብተ መንግሥትን ሻረ፣ ከእነርሱም ሀብተ ትንቢትን ነሣ ወሰደ። ለሌላውም ተተወች ተሰጠች። ነቢያት ከእነርሱ ቀድመዋቸው የነበሩ ለሆኑ ለሌሎች እንደነገሯቸው ወደ ጠንቋዮችና ሟርተኞች እንዲያልሙላቸው ወደ እነርሱ መሄድ በወደዱ ጊዜ እንደ እነርሱ እንደ ነቢያት ለእነርሱ ማድረግ አልቻሉም። የማረካቸው አንጥያኮስ ወደ ታላቋ ሀገር ሮም እስኪያደርሳቸው ጊዜ ድረስ እግዚአብሔር በሮም አውራጃዎች ውስጥ ሁሉ በተናቸው። አሞጽ ምዕራፍ 5 ከቁጥር 27፣ ሚክያስ ምዕራፍ 5 ከቁጥር 11። ይኸውም ቀውስጦስ በተባለ በመጋቢት ወር እስክንድሮስ በነገሰ ዘመን ሕልሞችን ራእዮችን በ120ኛው ዓመት ማየታቸው ሆነ። ይኸውም 100 ጠቢባን ሰዎች በአንዲት ሌሊት አንዲት ሕልምን አዩ። ያዩት የሕልም ዜናዋ ወሬዋ ወደ ሮማው ንጉሥ ወደ እስክንድሮስ ተሰማ። ጠቢባን ያዩትን ለእስክንድሮስ ነገሩት። እስክንድሮስም ይህንን ራእይ ማን ይገልጥልናል አለ። እነርሱም ትርጓሜውን ታስረዳን ታሳውቀን ዘንድ የሕርቃል ልጅ ወደ ሆነችው ወደ ሳቤላ ላክ አሉት። ንጉሡም የጠቢባንን ነገራቸውን ሰምቶ የኤፌሶን ጠቢባን አለቃ የሕርቃል ሴት ልጅ ወደ ሆነችው ወደ ሳቤላ ላከባት። እርሷም ልጆችንና ጎልማሶችን በዘመን በአዝማን በዓመታት በጊዜያት በዓለም ውስጥ ሁሉ የሚሆነውን ታስተምር ነበር። እግዚአብሔር በአሕዛብ ሁሉ ላይ ትንቢትን እስከ መናገር ደርሳ ለዚህች ሴት ብዙ ሀብትን ሰጣት። በሰማይ ያሉ የፀሐይና የጨረቃን ምስጢር ገለጠላት። ከጥበቧ ብዛት የተነሳ መላ ዘመኗ 292 ዓመት ሆነ። ስሟ ሶማር የምትባል እህት ነበረቻት። የምታውቀውንና የምታየውን ሁሉ ለእህቷ ገለጠችላት። እግዚአብሔር ያረዘመላትን ዘመኗን 292 ዓመት ከ4 ወር እስክትፈጽም ድረስ ዕድሜዋን አርዝሞላት በዘመኗ ሁሉ ሕልሞችን፣ ትምህርቶችን፣ ምስጢራትን ሁሉ ድንቆችንም በመላ እስክትተረጉም ለጠቢባን ሰዎችም እስኪደርስ ድረስ በአውራጃዎች ሁሉ ጥበቧ በረታ። በሮሙ ንጉሥ በመቄዶንያው በእስክንድሮስ ቄሳር ዘመን 100 ጠቢባን ሰዎች በአንዲት ሌሊት በአንዲት ሰዓት አንዲት ሕልምን አለሙ። በነጋ ጊዜ አንደኛው ለሌላኛው ሕልምን እንዳዩ ተናገሩ። እርስ በርሳቸው ደነገጡ።
ሕልማቸውን የሚተረጉምላቸው አጥተዋልና ሰውነታቸው አዘነች። እርስ በርሳቸውም ጌታችን ሕልምን ገለጠልን አሉ። ዳግመኛም እርስ በርሳቸው ሕልማችን ምንድን ነው? ትርጓሜውስ ምን ይሆናል አሉ። የሮም ጠቢባንም ሳቤላ የተባለችው ይህች ሴትን ይጠይቋት ዘንድ ወደ እነርሱም በመጣች ጊዜ ሕልማቸውን ትተረጉምላቸው ዘንድ መልእክተኛ ላኩ። መልእክተኞችም ወደ እርሷ ደርሰው የንጉሥን መልእክት ነገሯት። ከዚያም ፈጥና ተነስታ ከመልእክተኞች ጋር መጣች። በደረሰችም ጊዜ የሀገሩ ሰዎች ዜናዋን ሰምቶ ታላላቆችም ታናናሾቹም ተቀበሏት። በፍጹም ደስታም አስገቧት። እሊያን 100 ጠቢባን ሰዎች አመጧቸውና ያለሙትንም ለእርሷ ነገሯት። እርሷም እስከ ጠዋት ድረስ ሂዱ፣ በነጋታው ተሰብስባችሁ በሰው ሁሉ ፊት ተናገሩ፣ ይህንን ትርጓሜ ልብ ያስደርገን ዘንድ የአማልክት አምላክን እንለምነው አለቻቸው። እነርሱም እንለምነዋለን እንዳለቻቸው ሄደው ወደየቤታቸው ገቡ። በነጋታው ተሰበሰቡ። እርሷም ከእነርሱ ላይ ምርቃትን መርቃቸው በዚህ ዓለም የሚደረገውን ድንቆች እንደነገራችሁ የሮሚያ ሰዎች ኑና እስኪ ያለማችሁትን ንገሩኝ አለቻቸው። 9 ፀሐይን በሰማይ አየን። የመጀመሪያዋ ፀሐይ በዓለም ውስጥ ሁሉ ብርሃኗ ብዙ ነው። ሁለተኛዋ ፀሐይ እንደ መጀመሪያዋ ትመስላለች፣ እንደ እርሷ ግን አይደለችም። ሦስተኛዋ ፀሐይ ጉም አለባት። አራተኛዋ ፀሐይ ጨለማ አለባት፣ በውስጧም ካራ አለ። አምስተኛዋ ፀሐይ ብርሃን አላት፣ ብርሃኗ ግን ብሩህ አይደለም። ስድስተኛዋ ፀሐይ በደም ተዥጎርጉራለች፣ በውስጧ ካራ እንደ ጊንጦች ከበዋታል፣ በውስጧም ፍላጻ አለ። ታላቅ ብርሃን ይከባታል። ሰባተኛዋ ፀሐይ ትታያለችም ትጠፋለችም፣ በእርሷም የደም የጊንጦች የጉም ቀለም ነበረባት። ስምንተኛዋ ፀሐይ ብርሃኗ የጎደለ ነው፣ ብዙ ጊንጦች አሏት፣ በእርሷም ደም በውስጧ ካራ አለ፣ መርዝ ከቧታል። ዘጠነኛዋ ፀሐይ ብዙ ደም ከቧታል፣ ብርሃኗ የጎደለ ነው፣ በእርሷ ፍላጻ አለባት አሉ። ሳቤላ ይህንን ሕልማቸውን ከሰማች በኋላ ያያችሁት ይሄ ፀሐይ በዓለም ሁሉ ላይ የሚሆነውን 9 ዘመን ነው። በልዑላን ኪሩቤል ላይ ተቀምጦ ሁሉን የሚያይ እርሱ ግን የማይታይ እግዚአብሔር ገለጠላችሁ። በዘመን በአዝማን ሁሉ የሚሆነውን እርሱ ለእናንተ ገለጠላችሁ። በመጀመሪያ ዘመን ሰዎች ትሑታንና መልካም ነገርን የሚወዱ ይሆናሉ። እርስ በርሳቸው ይፋቀራሉ። በእነርሱም ዘንድ ማዳላት፣ አመፃ፣ ንፍገት የለም። ይመሰርታሉ፣ ያንጻሉ። ሕያዋን ሳሉም መቃብራቸውን ያበጃሉ እንጂ እንደሚሞቱም ያውቃሉ። አንዱ በሚሞት ጊዜም ሁሉ ይቀብሩታል። በሁለተኛው ዘመን ያሉት ሕዝቦች እንደነርሱ ይሆናሉ። በመራራትም ይመስሏቸዋል፣ ምጽዋትንም ይወዳሉ። መጀመሪያ ከነበሩት ግን ያንሳሉ። በሦስተኛው ዘመን ሽሙጥን ትዕቢትንም ያስቀድማሉ። እግዚአብሔርን የጠላውን ይወዳሉ። እነርሱም ሃይማኖታቸው የጎደለ ነው። በአራተኛው ዘመን ክፉዎችና ደም ማፍሰስን የሚወዱ ናቸው። በአምስተኛው ዘመን ያሉ መግደልን፣ ደም ማፍሰስን ይወዳሉ። በእነርሱ ዘንድ ብዙ ጭካኔ አለ። በስድስተኛው ዘመን በአርያም የሚያድር ልዑል ብርሃን በድንግል ማኅፀን ያድራል። በይሁዳ ሀገር ድንግል ትጸንሳለች፣ ትወልዳለች። በልደቱም በሰማይና በምድር ደስታ ይሆናል። የጥበብ ሰዎች ከምስራቅ እጅ መንሻ ያመጣሉ። አይሁድም በእርሱ ላይ ተነስተው ይሰቅሉታል። እጆቹንና እግሮቹን ይቸነክሩታል፣ በመቃብርም ይቀብሩታል። በሦስተኛውም ቀን ይነሳል። ከድንግል ማኅፀን በሕቱም ድንግልና እንደወጣ ከመቃብር ይወጣል። ከመቃብርም ከወጣ በኋላ የመቃብሩ ማኅተም ይገኛል። በተዋህደው ሥጋ ይመለሳል። ነቢይ የማያውቁ አሕዛብ በእርሱ ያምናሉ እንዳለ በእርሱ ያመኑትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ይሰጣቸዋል። ልጆቹና ወንድሞቹ ብሎም ይጠራቸዋል። በሰባተኛው ዘመን ንጉሥ ከብራንጥያ ይመጣል። ከቁስጥንጥንያም ሴት መጥታ ኢየሩሳሌም ይደርሳሉ። በእንጨት መስቀል ላይ ጌታ የተሰቀለ ስለሆነ ብዙዎች ሰዎች ኢአማንያንን ያጠፋሉ። ብዙዎች አሕዛብን ይሰበስባሉ። አጋንንትን የሚያመልኩ ብዙዎችን ወደ እርሱ ይመልሷቸዋል። ከእርሱም ቀጥሎ ነፃ የወጣች አገር አብያተ ክርስቲያናትን የሚያፈርስ የሚገድልም ንጉሥ ይመጣል። በዕፀ መስቀል የተሰቀለውን ጌታ የሚያመልኩትን በሰይፍ ይቀጣቸዋል። ብዙዎች በዚህ ንጉሥ ፊት ይዋረዳሉ። ብዙዎች ሰዎችን ይገድላል፣ ይሞታሉም። አብያተ ክርስቲያናትም ይፈርሳሉ። ከእርሱ በኋላ በዕፀ መስቀል ላይ የተሰቀለውን ጌታ የሚያመልኩት ክርስቲያኖች ይበዛሉ።
የስሙ ድምር የታወቀ ከደቡብ ሰው ይመጣል፣ ዓመት ይነግሣል። ከእርሱ ቀጥሎ እንደነርሱ ያለ አንድ ይነግሣል። ማስታወሻ፦ ይህ ራእይ የበረንጥያውን ቁንስጣን አግብታ ንጉሥ ቆስጠንጢኖስን ወልዳ የጌታን መስቀል ያወጣች፣ በኢየሩሳሌም ያለው ሁሉ ወደ ክርስትናው እንዲመለሱ ያደረገች ንግሥት ኢሌኒ የነበረችበትን አራተኛው መቶ ክፍለ ዘመንን ይመስላል። ይህ ቃል ትንቢት ክርስቲያኖች በሰይፍ የታረዱበት ስድስተኛው መቶ ክፍለ ዘመን ይመስላል። በስምንተኛው ዘመን ብዙ ችግርና ድንጋጤም ይሆናል። አብያተ ክርስቲያናት ሀገሮች ይፈርሳሉ፣ የባህር ዳርቾች ይጠፋሉ። ከእርሱ በኋላ በኢያልቢሶር ምድር በሚኖሩት በባህር ውስጥ ያሉ ደሴቶች ሰዎች ላይ ድንጋጤ ይሆናል። ሰዎችም ይማረካሉ። በበራንጥያ ውስጥ ፍርሃትና ድንጋጤ ይሆናል። በሮምና በአፍረንጊ መካከልም መንገድ ይታጣል። በዚያ ዘመን በምስራቅ ባለች ታላቅ አገር ንጉሥ 23 ዓመት በእርሷ ላይ ይነግሣል። አራተኛውን ግን አይፈጽምም። ደሙ በፈሳሽ ውሃ ይፈሳል። ያን ጊዜ መከራ በደሴቶችና በባህር ሁሉ ላይ ትመጣለች። ይሄ ሁሉ ፍርሃት ለሮሜ አይደርስም። በእርሱም ዘመን ሶርያ በደስታ ትኖራለች፣ ሞቱም ቅርብ ናት፣ ሀገሩም ትፈርሳለች። ሁለት ልጆችን ይተዋል። የአንዱ ስሙ ከደቡብ እንደመጣው ነው፣ ከእነርሱ ወገን በሶርያ ላይ ይሾማል። የባህር ዳርቻ ትጠፋለች፣ አብያተ ክርስቲያናት ይፈርሳሉ። ሰዎች ሁሉ በውሸትና በአመፃ ይኖራሉ። በዚያ ወራት ሎሌ ከፍ ይላል፣ ታላቅ ይዋረዳል። አገልጋይ ትከብራለች፣ እመቤት ትፈጫለች። አገልጋዮች ጌቶቻቸውን ይመስሏቸዋል። አባቶቻቸው እናቶቻቸው የማይታወቁ በሀገር ውስጥ ሁሉ ይሾማሉ። በዚያ ወራት ኃጢአትና አመፃ ትበዛለች፣ እውነትም ይጠፋል። መነኮሳትና ካህናት የሚበድሉ ይሆናሉ፣ በኃጢአት ጎዳናም ይሄዳሉ። መብልንና መጠጥን ወዳጆች ናቸው። በዚያ ወራት ኃጢአትና አመፃ ትበዛለች፣ እውነትም ይጠፋል። መነኮሳትና ካህናት የሚበድሉ ይሆናሉ፣ በኃጢአት ጎዳናም ይሄዳሉ። መብልንና መጠጥን ወዳጆች ናቸው። ሙታንን አይቀብሩም፣ ለጸሎትም አይነሱም። ስለተሰጣቸው ቃል በሕዝቡ ላይ ይታበያሉ። እነርሱም በሥራቸው ያፍራሉ፣ ይፈረድባቸዋልም። ቃላቸውን ስሙ፣ እነርሱ እንደሚያደርጉት ግን አትስሩ። መራራትና ሃይማኖት ከእነርሱ ራቀች። ከዚህ በኋላ አብያተ ክርስቲያናትም ይፈርሳሉ፣ ሰውም ያልቃል። በውስጧ ከሚያድሩ ከመናኞች የተነሳ ገዳም ትሰቃያለች ብሎ ዳንኤል የተናገረው ቃል ይፈጸም ዘንድ ከሚያሽሟጥጡ በቀር በተራሮች ውስጥ የሚኖሩ የሉም። በአህጉር ውስጥ ያሉትም በእነርሱ ላይ ድንጋጤ ይበዛል። ይሄ ሁሉ በስምንተኛው ዘመን ይሆናል። አባቶች ልጆቻቸውን ለእኛ አይደላችሁም ይላሉ፣ ልጆችም አባቶቻቸውን ይክዳሉ። ሎሌዎች በገዦቻቸው ላይ ተነስተው ይገድሏቸዋል፣ ሚስቶቻቸውንም ይወስዳሉ። የማይታወቅ ሀገርን ይገዛል። በምስራቅ ባለች ታላቅ አገር በእርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂቶች ሰዎች በቀር በእርሷ የሚተርፍ የለም። በእርሷ የሚተርፍ ማንም የለም። ኢየሩሳሌም ትፈርሳለች። ጌታችን የተሰቀለባት ቦታ ከሕዝቦቿ ማንም አይተርፍም። ይሄ ሁሉ በስምንተኛው ዘመን ይሆናል። በዚያ ዘመን ካህናት፣ መነኮሳት፣ ቀሳውስት፣ አማኞች፣ የሙት ልጆች፣ ባላቸው የሞተባቸው ብቸኛ ሴቶችም ወደ እግዚአብሔር ይለምናሉ ይጮኻሉም። ከኃጢአታቸው ብዛት የተነሳ ፊቱን ይመልስባቸዋል፣ ጸሎታቸውንም አይሰማቸውም። በዚያ ዘመን ከመጀመሪያው እስከ ኋለኛው ክፋት ትበዛለች። በዚያ ዘመን ሰዎች ከምስራቅ ሌሎችም ከምዕራብ ይመጣሉ። በመንገድ ውስጥ ተገናኝተው እርስ በርሳቸው ይጠያየቃሉ። ወደ የት መሄድ ትወዳላችሁ ይሏቸዋል። ወደ ምዕራብ መሄድ እንወዳለን ይላሉ። ወደ ምዕራብ አትሂዱ፣ ብዙ መከራ በዚያ አለና ይሏቸዋል። እናንተስ ወዴት ትሄዳላችሁ ይሏቸዋል። ወደ ምስራቅ ይላሉ። ወደ ምስራቅ አትሂዱ፣ ብዙ መከራ አለና ይሏቸዋል። በዚያ ዘመን በወንዞች መካከል ያሉ ሀገሮች ይፈርሳሉ። ግብፅ እኩሌታዋ ይቃጠላል። በባህር ላይ ብዙ ሐዘን ይሆናል። በፈሳሽ ባህር ውስጥ ደም ይፈሳል። ንጉሥ ከቤቱ ይወጣል፣ ወደ ቤቱም አይመለስም። የሞቱትን ሰዎች ንዑዳን ክቡራን ናችሁ እስኪሏቸው ድረስ ብዙ ችግርና ሐዘን ይሆናል። በዘጠነኛው ዘመን የአንበሳ ልጅ ከምስራቅ ይመጣል። በዚያ ዘመን በምድር ላይ የፈረሱ ሀገሮች ይታነጻሉ። ታቦት ትተከላለች። በዓለም ሁሉ በዘመኑ ጥጋብ ይሆናል። ሕያዋንም ወደ ሞቱት መቃብር እያለፉ በሐዘን ዘመን የሞታችሁ እናንተ በእኛ ዘንድ ዛሬ ያለውን ተድላ ደስታ ጥጋብ ታዩ ዘንድ ተነሱ ይሏቸዋል።
የዚህም ሰው መንግስቱ 40 ዓመት ነው። በዚያ ዘመን ሰዎች ምጽዋት ለሚሰጡት ይፈልጋሉ፣ ሆኖም ግን ከእነርሱ የሚቀበል አያገኙም። የምድር ፍሬያት ይበዛሉ፣ የገዳም እንጨቶችም ፍሬያቸው ይበዛል። የባሕር ዓሣዎችም ይበዛሉ። ምድር ከኃጢአት ትነጻለች፣ በገዳም ውስጥ ያሉ ባህታውያን ይበዛሉ። የፈረሱት አገሮች ይታነጻሉ። በዚያ ዘመን ሰዎች ምጽዋት ለሚሰጡት ይፈልጋሉ፣ ሆኖም ግን ከእነርሱ የሚቀበል አያገኙም። የምድር ፍሬያት ይበዛሉ፣ የገዳም እንጨቶችም ፍሬያቸው ይበዛል። የባሕር ዓሣዎችም ይበዛሉ። ምድር ከኃጢአት ትነጻለች፣ በገዳም ውስጥ ያሉ ባህታውያን ይበዛሉ። የፈረሱት አገሮች ይታነጻሉ። የዘመኑ ፍጻሜው 40 ዓመት ነው። በዘጠነኛው ዘመን ከዳን ወገን ሴት ትጸንሳለች። አለቆች ከልዕልና ወደ ትሕትና ወርደው ከእነርሱ ጋር ይመላለሳሉ። ከዚህ በኋላ ጎግና ማጎግ መጥተው ዓለምን ሁሉ ይገዛሉ። በዘመናቸው ከምስራቅ ከወጡ በኋላ ስሙ ሀለል ከተባለው ተራራ ውስጥ ከሴቲቱ ይወለዳል። እኔ አምላክ ነኝ እያለ ራሱን በእግዚአብሔር ያመሳስላል። በፀሐይ በጨረቃ በከዋክብት ከሚያደርገው ተአምርና ድንቅ ብዙዎች ይከተሉታል። ሙታንን ያነሳ ዘንድ ስልጣን ይሰጠዋል። ወንጀልና ክህደት በሰዎች ላይ ይበዛል። በዕፀ መስቀል የሚሰቀለው አንዲት ባልቴት እግዚአብሔርን የማይፈራ ሰውንም የማያፍር መኮንንን ከባላጋራዬ ፍረድልኝ ስትለው ይህች ባልቴት እንዳትዘበዝበኝ ዘወትር እየመጣች እንዳታደክመኝ እፈርድላታለሁ ያለው ይደርስ ይፈጸም ዘንድ በዚያ ዘመንም ትንቢት መንግስትና ክህነት ትፈጸማለች። ማስታወሻ፦ ይህ ንጉሥ የይሁዳ አንበሳ ተብሎ የተጠራው የኢየሱስ ክርስቶስ ወንጌል በዓለም እንድትሰበክና ዓለሙ በኢየሱስ ክርስቶስ እንደሚያምን እንደሚያደርግ እነ ራእይ ሲኖዳ፣ ገድለ ፊቅጦር፣ ፍካሬ ኢየሱስም በተመሳሳይ መልኩ ገልጸውታል። የዚህ ሰው ማለትም የሐሳዊ መሲህ ምልክቱ እንዲህ ነው። ራሱ ታላቅ፣ አንገቱ ቀጭን፣ የራስ ፀጉሩ ያነሰ፣ ክንዱ የረዘመ፣ ጣቶቹ ያጠሩ፣ ቀኝ ዓይኑ በደም የተነከረ፣ ግራ ዓይኑ የሞተች ናት። ራእይ ምዕራፍ 13 ከቁጥር 1 እስከ 2። ወደ ኢየሩሳሌምም ይደርሳል። ከደብረ ጽዮን በታች ተራዳ ድንኳን አዳራሽ ይተክላል። ትንቢተ ዳንኤል ምዕራፍ 11 ከቁጥር 45፣ እንዲሁም ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 4። ከብቻው ከአምላክ በቀር አመጣጣቸው የማይታወቅ ሁለት ሰዎች ሄኖክና ኤልያስ መጥተው አንተ ሐሳዊ መሲህ እንጂ አምላክ አይደለህም ይሉታል። ያን ጊዜ በመሠዊያ ላይ ላሞችን ያቀርባሉ ብሎ ዳዊት የተናገረው ቃል ይፈጸም ዘንድ በእነርሱ ላይ ተቆጥቶ ይዟቸው በእውነት መሠዊያ ላይ ያርዳቸዋል። መዝሙር ምዕራፍ 50 ከቁጥር 19። ከዚያ በኋላ በመስቀል ላይ የተሰቀለው በእርሱ ላይ ተቆጥቶ እንደ ሰም ያቀልጠዋል። በእርሱ ያመኑበትንም ይፈጽማቸዋል፣ ይጨርሳቸዋል። የምድርን ፊት ያድሳታል። ከሰማይ እሳት ወርዶ ምድር 40 ዕለት ትቃጠላለች። ሰማይ እንደ ብራና ይጠቀለላል። ፀሐይ፣ ጨረቃና ከዋክብትም ይወድቃሉ። ከዚህ በኋላ እንደ እርሷ ያለ እርሷንም የሚመስል የሌለ ታላቅ ዕለት ትሆናለች። አባት በልጁ ልጁም በአባቱ ይደሰታል። በዚህ ዓለም ሳለ መልካም አድርጎ የነበረ ይደሰታልና፣ መልካም ያላደረገ ግን ደስታ የለውም። በዚህ ዓለም ሳለ ሃይማኖት የነበረው ያን ጊዜ ይድናል። የሳቤላ ትንቢት ተፈጸመ። ለዘላለሙ እግዚአብሔር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።
ዘምሩ ለአምላክነ